በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሐቲ ድንግል። ድንግል ማርያም ለምን አንዲት ድንግል ትባላለች? እመቤታችን ድንግል ማርያም በምድርም በሰማይም አቻ የማይገኝላት አንዲት ድንግል ናት። ከኪሩቤል የምትበልጥ፣ ከሱራፌል የምትልቅ፣ በራሷ ላይ ትእምርተ መስቀል ያለው አክሊልን የተቀዳጀች በወንጌል የተጻፈው አንዲት ድንግል አለች ይላል ቅዱስ ያሬድ። ከዚህም የተነስቶ አንድ ሰው ተነስቶ በወንጌል ሌሎች ደናግል የሉምን? ስለምን በወንጌል የተጻፈች አንዲት ድንግል ትላለህ? ብሎ ቢጠይቀው ከኪሩቤል የምትበልጥ ከሱራፌል የምትበልጥበት የድንግልና ዘውድ ያላት አንዲት ድንግል አልኩህ እንጂ ደናግልንማ ብዙ ደናግል አሉ ብሎ ይመልስለታል። ቀጥሎም በመላእክት ክንፍ የምትጋረድ፣ በክብሩ ወንበር ፊት ምሕረት የምትለምን፣ በራሷ ላይ ትእምርተ መስቀል ያለው አክሊል የተቀዳጀች አማኑኤል የመረጣት አንዲት ድንግል አለች። አሁንም ቅዱስ ያሬድን ስለምን አማኑኤል የመረጣት አንዲት ድንግል ትላለህ? እርሱ የመረጣቸው ብዙ ደናግላን የሉምን? ብሎ የሚጠይቀው ቢኖር አማኑኤል ሥጋን ይለብስ ዘንድ የመረጣት፣ ከእርሷም ሥጋን ለብሶ አማኑኤል የተባለባት፣ በመላእክት ክንፍ የምትጋረድ፣ እግዚአብሔር በክብሩ ዙፋን በፊቱ ለመቆም የመረጣት፣ በእናትነት የሰለጠነ የባለሟልነት ዘውድን የተቀዳጀች አንዲት ድንግል አልኩ እንጂ እርሱ የመረጣቸውን ደናግልን ስንቱ ብሎ ይመልስለታል። ደግሞም ጸጉሯ እንደ ሐር ፈትል ያማረ፣ የአንደበቷ መዓዛ እንደ እንኮይ የጣፈጠ፣ ትእምርተ መስቀል ያለው አክሊልን የተቀዳጀች የልዑል ንጽሕት አዳራሽ የሆነች አንዲት ድንግል አለች። የእግዚአብሔር ማደሪያ የሆኑ ሌሎች ደናግላን የሉምን? ስለምን ለይቶ እርሷን አንዲት ድንግል አለ ቢሉ ከእርሷ ሥጋ ይነሳ ዘንድ እግዚአብሔርን በማኅፀኗ 9 ወር ከ5 ቀን የወሰነች እውነተኛ የእርሱ ማደሪያ ሌላ ድንግል ከማርያም በቀር ወዴት አለ ይለዋል። ብቻዋን የእግዚአብሔር መቅደስ ለመሆን የበቃች እንደሆነች ሁሉ ከቅዱሳን ሁሉ ተለይታ በእግዚአብሔር ተቀባይነት ያለው እንደ እንኮይ የጣፈጠ አማላጅነት ያላት አንዲት ድንግል እርሷ ብቻ ናት። ስለዚህ እንደ ቅዱስ ያሬድ እመቤታችን ብቻዋን አንዲት ድንግል የተሰኘችበት ወላዲተ አምላክነትዋ፣ ንጽሕናዋ፣ ማኅደረ መለኮትነትዋ፣ አማላጅነትዋ እና ዘለዓለማዊ ድንግልናዋ ናቸው ማለት ነው። አንደኛ፣ በድንጋሌ ሥጋ ዘለዓለማዊ በተፈጥሮ የማይመረመር ድንግልዋ ነው። ይህም ሶስት የማይመረመሩ ግብራት አሉት። ድንግል እንደሆነች መጸነስ፣ ድንግል ሆና ሳለ መውለድዋ፣ ከወለደች በኋላ ድንግል ሆና መኖሯ ናቸው። እነዚህ በሕገ ተፈጥሮ የማይታሰቡ ረቂቅ ግብራት ናቸው። ሰው ድንግል ሆኖ ያለ ወንድ ዘር መጸነስ አይቻለውም። በድንግልና እያለ የጸነሰ መሆን አይችልም። ሰው በድንግልና መውለድ አይቻለውም። ከወለደ በኋላም ደግሞ ድንግል መሆን እንዴት ይቻላል? ድንግል የሆነች ሌላ ሰው እናት አይደለችምን? እናትም ከሆነች ድንግል አይደለችም። ይህ ለአንዲት ድንግል ማርያም ብቻ የተቻለ ነው። ሁለተኛ፣ ድንግል በቃልዋ። በቃልዋም ድንግል። የቃል ድንግልና በሶስት ወገን ነው። እኒህም ክፉ አለመናገር፣ ምስጋና አለመብላትና በጎውን መናገር ናቸው። ሰው በንግግሩ ብዙ ኃጢአቶች ይሰራል። ሐሜት፣ ማጉረምረም፣ ቁጣ፣ ብስጭት፣ መዋኘት፣ መርገም፣ መሳደብ፣ ዋዛ ፈዛዛ፣ ያለ ጊዜው መሳቅ፣ መሳለቅ፣ ዘፈን፣ ተውኔት፣ ድንፋታ፣ መንፈግ፣ ነገር ማመላለስ፣ ቃል መለዋወጥ፣ አደራ መብላት፣ በሐሰት መማል፣ ሰጥቶ መንሳት፣ ክህደት፣ ማታለል፣ ማስነወር፣ አድልዎ፣ መጠርጠር፣ ማሽሟጠጥ፣ አሽሙር፣ ኃጢአት፣ ማመስገንና ማስፈራራት እነዚህን የመሳሰሉ ሁሉ ናቸው። እመቤታችን በማንም ክፋትን ተናግራ አታውቅም። አንደበቷ የለዘበ የለመለመ ነው። ቅዱስ ገብርኤል ዓይን ያላየው ጆሮ ያልሰማውን በሰው ልቦና የማይታሰብ እጹብ ድንቅ የመውለድዋን ዜና ሲነግራትም እኔ ወንድ ሳላውቅ እንዴት ይሆንልኛል ብላ ነገሩን ወደ መረዳት ተሻገረች እንጂ ይህ የማይሆን ነገር ነው ብላ ወደ መጠራጠር ወይም መልአኩን ወደ መንቀፍ አልቃጠችም። የአንደበት ድንግልና ማለት የማይቻል ጭንቅ ፍጹም ከተፈጥሮ ሕግ በላይ የሆነን ነገር በመስማት ጊዜው ቢሆን ያለመጠርጠር። የአንደበት ድንግልና ማለት የማይቻል ጭንቅ ፍጹም ከተፈጥሮ ሕግ በላይ የሆነ ነገር በመስማት ጊዜም ቢሆን ያለመጠራጠር በሃይማኖት መጠየቅና ፍጻሜውን በትዕግስት መጠበቅ ነው። መከራ በደረሰ ጊዜ ብዙ የቃል ድንግልና ያላቸው ቅዱሳን ችግሩን የፈጠሩትን ከመንቀፍ ይልቅ በእኔ ችግር የተከሰተ ነው ብለው ራሳቸውን ይወቅሳሉ። ነገር ግን እነርሱ ቀድሞ በመበደላቸው እያስታወሱ ነው። የድንግል ማርያም ግን የሚደንቀው ምንም ነውር የሌለባት ስትሆን በቃልዋ ድንግል ስለሆነች በብስራተ መልአክ አምላክን የጸነስኩ ናት፣ በብስራተ መልአክ አምላክን የጸነስኩ እናት ነኝ ስትል ገናንነትዋን አትናገርም። መልካም በመናገር ንግግሯ ሁሉ ሃይማኖት፣ ተስፋና ፍቅር ናቸው። ሶስተኛ፣ ድንግል በህሊና፣ በህሊና ድንግል የጸነች አንዲት ድንግል። ሰው በተግባር ቢነጻ በንግግር አይነጻም፣ በንግግር ቢነጻ በህሊናው መንጻት አይቻለውም። ጻድቃንም ቢሆኑ ወድቀው ተነስተው በተጋድሎ ለክብር ይበቃሉ እንጂ ከጅማሬ እስከ ፍጻሜው አለመበደል ከቶ የተቻለው የለም። እመቤታችን ድንግል ማርያም ግን በህሊናዋ እንኳን ያልበደለች ፍጽምት አንዲት ድንግል ነች። ጽድቅን ሁሉ የተሞላች ድንግል ማርያም ንጽሕት በመሆኗ በህሊናዋን ድንግልና፣ የቃሏን ድንግልና፣ የስጋዋን ድንግልና በአንድ ላይ ወንድ ስለማላውቅ በሚል የንጽህና ሻማ ጥቅልል ተናገረች። ሉቃስ ምዕራፍ 1 ቁጥር 34። በዚህ ድንግልናዋም አምላክን ለመጸነስ በቃች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆይ።